እኔ በጣም ደስተኛ ነኝ። ዛሬ ያላሰብኩት ነው። እኔ ዝም ብዬ ዚያራ ወንድሜ ሱልጣን እዚህ ከመጣ አይቀር እንደው አካባቢውንም በተለይ ደግሞ እዚህ አካባቢ ልቤ ውስጥ በጣም ካሉት ሰዎች መካከል አንዱ የሱልጣን አባት ሀጂ ፈድሉ ናቸው። አላህ ይርሐማቸውና ከልጅነት
ስለዚህ እኚህን ጀግና ኡስታዝ መቀበል ለእኛ ትልቅ ትልቅ ክብር ነው።
እውነት አላህ ያክብርልኝ። እኔ ያው ኮራሁባችሁ ከጠበቅኩት በላይ ነው። እንግዳ ስታከብሩልኝ
ማለት ነው። ምክንያቱም ይሄ ደግሞ የሚያሳየው እዚህ ያሉት ወንድሞች እዚህ ያሉት የራሱ ሀገሩ ስትመጣ ራሱ ገና እንድትወደው የሚያደርግህ ነውና ስለዚህ ብዙ ከእናንተ ጋር የሚያስተሳስሩ ነገሮች አሉ፣ ጥሩነት ማለት ነው ሁሌም። ስለዚህ ያንን እንዴት እናስቀጥለው የሚለው ላይ በደንብ መስራት እንችላለን።
ደራደርም ሽማግሌዎቻችን ዱዓ ሲያደርጉ መጀመሪያ ዱዓ ሲያደርጉ ሲጀምሩ የባዶ ገሬት ብለው ነው የሚጀምሩት። አላህ አገሩን ሰላም አድርግልን፣ ኢትዮጵያን ሰላም አድርግልን ብለው ነው ወደ ሌላ አጀንዳ የሚገቡት። እንደው ስለ ማህበረሰቡ አንዳንዴ ዝም ብሎ ጥላሸት እየተነሱ ጥላሸት የሚቀባ ነገር አይደለ። ህዝቡ ያልሆነውን ነገር ሆነሃል እየተባለ ማለት ነው። በተለያየ ምክንያት እንግዲህ አናቅም አሁን እንትኑን motive ን እንደዚህ አይነት
አሁንም ስልጤ ሲባል ሙስሊም ክርስቲያን አንድ ላይ ሁሉም አቃፊ መሆን ማሳየት አለብን። እኛ ሌሎች እንኳን ቢገፉን እኛ አቃፊ የሆነን ከታየን እነሱንም መለወጥ እንችላለን ብዬ አስባለሁኝ። ይሄም ነው የእስልምናው መመሪያ የሚያሳየን እና አገር እና ሰላም ደህንነት ይቀድማል ወይስ ሃይማኖት የሚል እዚህ ጋር ጦርነት ካለ ጁምዓ መስገድ የለበትም ይላል። ከሄደ ወንጀለኛ ነው። ስለዚህ ምን ይላል ቁርአኑ ላይ? ወለኩም ፊል ቂሳስ ሐያቱን፣ የገደለ ይገደል በሚለው ፍርድ ውስጥ ህይወት ታገኛላችሁ ነው።
ኡስታዝ ባሉበት ብዙ ማውራት ትንሽ ይቸግራል። አልሐምዱሊላህ እኔ በቅድሚያ ያው የመጀመሪያ አላህ ጀዛውን እንዲያበዛለት ወንድም ሱልጣንን ነው ያው የማመሰግነው፣ ሰበብ የሆነው እሱ ስለሆነ ማለቴ ነው። ያው ቅድም አላህ ይራህማቸው ስለ አባታቸው ያነሳኸው ነገር አለ። እኛ እንደ ስልጤ ዞን ደግሞ ለዚህ ለስልጤ ዞን አሁን ለደረሰበት ደረጃ ትልቅ ድርሻ ነው ያላቸው። አላህ ይራህማቸው። ምንም ባልነበረበት ጨለማ በነበረ ጊዜ ለነገ እንደዚህ invest አድርጌ ትርፍ አገኛለሁ ብለው አይደለም፣ የሀገር ጉዳይ የህዝብ ጉዳይ ጠርቷቸው የኢንቨስትመንትን ጨለማ ውስጥ ገብተው ነው invest ማድረግ የጀመሩት። እንግዲህ ቅድም ሲያነሳ እንደነበረው በማታ መብራት እየበራ የውሃ ጉድጓድ እስከ መቆፈር የደረሰ ያን ያህል ቆራጥነት ነበራቸውና እሳቸውንም አላህ ይራህማቸው። ያው ሱልጣንም ለዚህ ሰበብ ሆኗል። ያው ሱልጣንን ማመስገን እፈልጋለሁ። ከዛ ባሻገር ያው የኡስታዝ ይታወቃል። አሁን ኡስታዝ ኢትዮጵያ ብዙ ጀግኖች አሏት። በተለይ ከህዳሴው ግድብ ጋር ተያይዞ እኔ ፕሮግራም በደንብ እከታተል ነበረ። በጣም ተሟጋች ሆነው ጠበቃ ሆነው ለህዳሴው ግድብ የሚነሱ ነገሮችን በአህላቅ እየተቀበሉ ስድብም ሲኖር በአህላቅ እየተቀበሉ የሁሉም ሰው እንዲከተላቸው አድርገዋል። ለዚህ ትልቅ አስተዋጽኦ እያበረከቱ ነው እና ለህዳሴ ግድቡ ኢንሻአላህ ይሄም ተጠናክሮ ይቀጥላል። ስለዚህ እኚህን ጀግና ኡስታዝ መቀበል ለእኛ ትልቅ ትልቅ ክብር ነው። ኢንሻአላህ የጀግና ሁሉ ቦታ አለ። በዚህ ረገድ ደግሞ በጀግንነት የሚወሱ ትልቅ ታሪክ እየጻፉ ያሉ ኡስታዝ ናቸው። ኡስታዝ ጀማልና የእሳቸውንም ማመስገን እፈልጋለሁ። እኛ ደግሞ መቀበላችን እድል ነው፣ ለእኛ ትልቅ እድል ነው። አላህ ያክብርልን የሚል መልእክት ነው የማስተላልፈው። ኢንሻአላህ ይሄ አጋጣሚ ያው የራሱ እንትን ሰበብ ይኖረዋል። ኢንሻአላህ ከዚህ በኋላ ደግሞ የአካባቢው ማህበረሰብ ብዙ ችግሮች አሉበት፣ ገና ነው። አልሐምዱሊላህ በፊት ከነበረው አንጻር ለውጦች አምጥተናል። አልሐምዱሊላህ ከዚህ የበለጠ ግን መስራት ይጠይቃል። ቅድም ለማንሳት ሞክሬያለሁ። በተለይ እኔ አሁን የዚህ የንጹህ መጠጥ ውሃ አቅርቦት ላይ ያሉ ችግሮች በየአካባቢው አሁንም ችግሩ አለ። የአርሶ አደሩን ህይወት በመቀየር ያለውን resource የሀብት እድገት ልማት ሊመጣ የሚችለው የሰው ኃይሉን ያለ የተፈጥሮ ሀብት በማቀናጀት በመምራት በመስራት በቅንነት ነው ሊመጣ የሚችለው እና እዚህ area ም ላይ ያው ትልቅ እገዛ እንፈልጋለን፣ ድጋፍ እንፈልጋለን። ስለዚህ ይህን የተጀመረውን ግንኙነት አላህ በዚህ ሰበብ የጀመርነውን ግንኙነት የበለጠ አጠናክረን የምንሄድበት ነገር ብንፈጥር የሚል አጠቃላይ መልእክት ነው ያለኝ። ያው ዛሬ ጥሩ አጋጣሚ ሆኖ ቢያንስ አሁን የክብራችንን አሳልፈን እየሰጠን ድህነታችን ነው። ድሃ አይሰማም። ድሃ voiceless ነው፣ አይደመጥም። ስለዚህ ከዚህ ድህነት መውጣት አለብን። ያው ሁሉም በየአካባቢው ከድህነት ለመውጣት ከሰራ ኢትዮጵያ ከድህነት ትወጣለች፣ ኢትዮጵያ ታድጋለች። ስለዚህ ይህን እሳቤ ውስጥ አስገብተን እኛ የጀመርነው ነገር አለ ኢንሻአላህ። የእርስዎን እገዛ ግን የሚፈልጉ ነገሮች አሉ። ቅድም ያነሳኋቸውን ነገሮች ኢንሻአላህ እሱን ቀጣይ አጠናክረን እንቀጥላለን። የስልጤ ማህበረሰብ አንድ value አለው። Locally act ሊያደርግ ይችላል፣ locally ሊሰራ ይችላል፣ ግን globally think ያደርጋል። ይሄ ሀቅ ነው፣ fact ነው። ይሄን የማነሳው ይሄ value ነው ያደግንበት ማህበረሰቡ እንትን ለኛ ያወረሰን value ነው፣ ትልቅ value ነው። አሁን በሀገር ጉዳይም ላይ ሁሉም በኢትዮጵያ ውስጥ ያለ ሁሉም ህዝብ እኩል እንቅስቃሴ እያደረገ ነው። በተመሳሳይ የእኛም ማህበረሰብ የመከላከያውን በመርዳት መከላከያውን በማገዝ ግንባር ቀደም ሆኖ ከክልሉ እየተንቀሳቀሰ ነው ያለው። ስለዚህ በአገር ጉዳይ አይደራደርም፣ በጋራ በሆነ ጥቅም ላይ አይደራደርም። ሽማግሌዎቻችን ዱዓ ሲያደርጉ መጀመሪያ ዱዓ ሲያደርጉ ሲጀምሩ የባዶ ገሬት ብለው ነው የሚጀምሩት። ገና ሲጀምሩ ዱዓ አድርጉ ሲባሉ አላህ አገሩን ሰላም አድርግልን፣ ኢትዮጵያን ሰላም አድርግልን ብለው ነው ወደ ሌላ አጀንዳ የሚገቡት። ስለዚህ ይሄ value ያለው ህዝብ ነውና ኢንሻአላህ እስካሁንም ያው ቅድም ትልቅ ነገር ነው ያነሱት፣ inclusive መሆን ያስፈልጋል። አካታችነት በጣም ወሳኝ ነው። ስለዚህ እኛ ማህበረሰብ ደግሞ በዚህ የታደለ ነው፣ ጥሩ value ያለው ነው። እንደሚነገረው አይደለም። የኛ ህዝብ ያልሆነ ጥላሸት ይቀባል፣ ትክክል ያልሆነ ጥላሸት። ይሄ ህዝብ እዚህ ዞን ውስጥ ላለ ሌሎች እምነቶች መሬቱን የሚሰጥ ነው። ለቤተ ክርስቲያን መሬት የሚሰጥ፣ ቤተ ክርስቲያኑን የሚጠብቅ፣ ጥበቃ ሲያስፈልግ እንደዚህ የሚቀጥር፣ ይሄን ያህል devoted ሆኖ inclusive የሆነ ማህበረሰብ ነው። Inclusive መሆን ያስፈልጋል። በጣም ትክክል ነው። እና እንደው ባገኙት አጋጣሚም እንደው ስለ ማህበረሰቡ አንዳንዴ ዝም ብሎ ጥላሸት እየተነሱ ጥላሸት የሚቀባ ነገር አይደለም። ህዝቡ ያልሆነውን ነገር ሆነሃል እየተባለ ማለት ነው። በተለያየ ምክንያት እንግዲህ አናቅም አሁን እንትኑን motive ን እንደዚህ አይነት ነገሮች አሉ። ይሄም እገዛ ይፈልጋል። ትክክለኛ የስልጤን የማይገልጽ ነገር ነው እየተነሳ ያለውና እዚህ ሀገር ላይ እኔ እናት አባቶቼ ባሉበት ሰፈር ላይ ትልቅ ቦታ ላይ ቤተክርስቲያን አለ፣ አሁንም አለ፣ እየኖረ ነው። ይሄ ማህበረሰቡ ነው እየጠበቀ ያለው። ስለዚህ በዚህ ልክ ማህበረሰቡ በጣም እንትን ነው፣ አቃፊ ነው፣ አካታች ነው። ግን እሱን በማይገልጽ መንገድ አንዳንድ ሚዲያ ላይ የሚነሱ ነገሮች አሉ። እሱ ላይም መተጋገዝ አለብን። ያው ሌሎች በልማቱ በኩል ቅድም እንዳነሳሁት ብዙ ክፍተቶች አሉ። ኢንሻአላህ ትልቁ አቅም የህዝብ አቅም ነው። እሱን እናስተባብራለን፣ እናደራጃለን፣ እናቀናጃለን፣ እንመራለን፣ እንንቀሳቀሳለን። ግን አንዳንድ እርሾ የሚሆኑ ማገዝ ያለባቸው ነገሮች ቀጣይ ተጋግዘን የበለጠ ለውጥ ህብረተሰቡ ላይ ለማምጣት እንሰራለን የሚል ሀሳብ ነው ያለኝ። በጣም አላህ ይስጥልን፣ አላህ ያክብርልን። ሱልጣንም ኡስታዝ
ያደረጋችሁት ነገር አሁን አቀባበሉ፣ መስተንግዶ፣ አሁንም ያደረጋችሁት ያለው ነገር እውነት አላህ ያክብርልኝ። እኔ ያው ኮራሁባችሁ ከጠበቅኩት በላይ ነው። እንግዳ ስታከብሩልኝ እኔ እንዳውም እዛ ጦራ እንሄዳለን ብዬ ስለው አቧራ ነው፣ በክረምት ቢሆን የበለጠ ያምራል፣ ያው ለሙ እንትን ስለሚል ማለት ነው። ትንሽ ገባህልም ያላደገ ቦታ ምናምን እንትን ስትል እንግዳ ይዘህ ስትመጣ ትንሽ የማላህን አልሆን ትንሽ እንትን እና እንትን ብዬ ነበር። ግን አሁን ግን ስመጣ ግን እንዳውም በጣም እንድኮራ ነው ያደረገኝ አለው ኡስታዝ። እዛም የነበረው መስተንግዶ አሁንም ያለው እንትን እውቅና መስጠቱ ምናምን ሰውም ያለውን ፍቅር የገለጸበት መንገድ ምናምን ሲታይ እንግዲህ ይህ ምንድነው ጥሩ ነው። ኡስታዝም ቢሆን ያው እሱ መጨረሻ ላይ ያጠቃልለዋል የተሰማውን ስሜትና ቀጣይ ስለሚኖረው ነገር። Thank you። እንደዚህ አይነት አቀባበልና እንትን ይበልጥ እኛም በቃ እንድናስብ ይሆናል ማለት ነው። እንደዚህ አብሮ integrate አድርገን ሁላችንም የተለያየ quality ዎቻችንን ለአካባቢው ምን እናድርግ የሚለው ያው ቅድም እንዳለህ ነው። ይህንን ነገር ዶክተር ወዳጄንም ተናግሯል። ስለ ዶክተር አብይ ማለት ሲናገር የእሱ ትህትና በቃ እዛ ጋር አትሂድ፣ ከሄድክ ግን ሳትወደው ልትመጣ አትችልም። እና ትህትና በጣም polite ሆነ እንትን ስትል ማንም ሰው ትህትና ላለው ሰው ውለታ መዋል ይፈልጋል። ገባህ? እኔ አሁን ዛሬ አሁን ያለውን ነገር ስመለከት really በቃ ሌላስ ምን ባደረግኩ ነው ውስጤ ራሱ የሆነ እዳ ይዤ የሄድኩ አይነት ነገር ነው ስሜት ሲሰማኝ ያለው ማለት ነው። የሆነ መክፈል ያለብኝ ሌላ ተጨማሪ ነገር እና really thank you ለማለት ነው። ብዙ አይደለም።
ያ እኛ እንግዲህ ያው በአጠቃላይ እኔ የሚታየኝ ነገር ምንድን ነው፣ ሁሉም ሰው ጋር ልክ ነቢዩም ሰለላሁ ዐለይሂ ወሰለም እንዳሉት ኩሉን ሙየሰሩን ሊማ ኹሊቀ ለሁ ይላሉ። ሁሉም ሰው ለተፈጠረለት ነገር ያገራዋል ይላል። እኔ በዚህ ጉዳይ ያገራኝ ይሄዳለሁ፣ እሱን በሌላ ነገር ያገራዋል፣ እሱን በሌላ ነገር። ስለዚህ ግን ጎበዝ የሆኑ መሪዎች ግን እነሱ በሚያስቡት ብቻ በኩል ህዝቡ ካልሄደ የሚል እምነት ሊኖራቸው አይገባም። ሁሉንም እንዴት አድርገን በየአቅጣጫው በሚወደው በኩል እንዴት አድርገን እንትን ማድረግ እንችላለን። ያንን ደግሞ አይተናል በተለያዩ እንትኖች ላይ። ለምሳሌ በፈራኢድ የሚባል አለ። ይሄ የውርስ ገንዘብ የማከፋፈል ችሎታ ዘይድ ይባላል። እሱን ሹመውት ነበር ነቢዩ ሰለላሁ ዐለይሂ ወሰለም። በቃ ይሄ ዘይዱን ለዚህ ጉዳይ ነው። ኢብኑ አባስ በቁርአን ጉዳይ ላይ፣ እንትና በሆነ ጉዳይ ላይ፣ አቡ ሁረይራ በዙህድና በመሳሰሉ፣ አቡ ዘር እንደዛ እንዲህ አይነት ነገር፣ ወይም አቡ ሁረይራ በሐዲስ የመሐፈዝ ጉዳይ ላይ ገብተዋል። ሁሉም በራሱ እንትን ይሄዳል፣ በራሱ እንትን ላይ ግን ያግዙታል ዝንባሌውን። ስለዚህ እኔ ወጣቱ ጋር ችግር አለ ብዬ አላምንም። ግን ዝንባሌውን አውቆ በዛ ዝንባሌው ላይ እንዴት አድርገን አሰባስበን እንዲገፋ ማድረግ እንችላለን። በኪነት በምን ሁሉም በራሱ ዝንባሌ ላይ እንዴት አድርገን ግን ገንቢ እንዲሆን ሀገር ለምሳሌ የኢትዮጵያ እስልምና ጉዳዮች አሉ። በጣም ብዙ ሊሰራው የሚችለው የሃይማኖት ተቋም ነው። ግን በጣም ብዙ ግን በተለያየ ሌላ ተልካሻ ነገር ሱፊ ሰለፊ ምናምን እየተዋጋ እንዲኖር ከፈቀድንበት በጣም ብዙ ነገር lose እናደርጋለን። እንደ center የአረብኛ center ሊኖረው ይገባል። የሃይማኖት ሰዎችን ስለ ሀገር ተሳታፊ እንዲሆኑ ማድረግ ይኖርበታል። አለዛ ግን ራሱ የሚነታረክ ከሆነ ሌሎቹ እንዲጠሉት፣ መስጊድ እንዳይመጡ፣ እንደገና ሀገርንም በዛ ምክንያት እንዲጠላ ይደረጋል። መንግስት ነው ለምሳሌ አሁንም መጅሊስን የሚሸውረው ይባላል። ያንን ማስቀየር አለብን። እንደ እናንተ አይነቱ በስልጤ ላይ ለምሳሌ ምን ላግዛችሁ፣ እናንተ ምንድነው ትፈልጉት፣ ምንድነው ችግራችሁ ብላችሁ አቅርባችሁ አውርታችኋቸው አንድ ሞዴል መሆን ትችላላችሁ። እዚህ አካባቢ ያለውን መጅሊስ በማስተካከል ከሃይማኖት ተቋማት ጉባኤ ጋር እኔ ምክትል ሊቀመንበር ነኝ፣ እንገናኝ እንችላለን። ስለዚህ በደንብ ብዙ ነገሮች መስራት እንዲሰሩ ማድረግ ይቻላል። By the way የእኔ አይነት ማአት ስልጤዎች አሉ ደረሳዎች፣ ግን አልወጡም። ለምን? አኩርፈዋል። በመጅሊስ አኩርፈዋል፣ በሆነ ነገር አኩርፈዋል። ስለዚህ እንዴት አድርጌ ነው ይህን ኩርፊያ ምፍቅላቸው? እናንተ አስቡበት። ይሄንን ከመንግስት ጋር ማቀራረባቸው እንዴት ነው? ችግራቸው እንዴት ነው? አንድ ቀን ሰብስበን ለምን አንረዳቸውም ህዝቦቹን? ይሄ ነገር ከተደረገ ወጣቱ በእርግጠኝነት ብዙ ነገር መስራት ይችላል። እኔ አሁን ጠቅላይ ሚኒስትሩ ጋር ስገባ ይህን ልስራለህ ነው ያልኩት። በቃ አንደኛ ሙስሊም ክርስቲያኑ እንዴት እናስታርቀው አንድ ነው። እርስ በርስ እንትን እንዳይል አብሮ ለሀገር መቆም እንዴት ይማር አንድ። ሌላው ደግሞ በየተቋማቱ ደግሞ እርስ በርስ የሚናቆረውን ህዝብ ካለበት ችግር አውጥተን እንዴት ትልቅ አይን እንዲያይ ትልቅ አጀንዳ እንዲያስብ ማድረግ እንችላለን የሚለውን በጣም እሱ ላይ ብዙ መስራት ይቻላል። ይህን የምናደርገው ግን ሰጥቶ በመቀበል ነው። ሰጥቶ በመቀበል give and take ይሉታል ሌሎቹ። እና ስለዚህ ቅድም ያልኩትን አይነት ዳያስፖራው አገራዊነት እንዲሰማው እንዲህ እናደርግልሃለን ቢባል፣ እዚህ ሲመጣ አንዳንዱ ዳያስፖራ በቢሮክራሲው ተናዶ ሁለተኛ እዚህ ሀገር ልማት አንዱ ዶክተር ጌታሁን ለምሳሌ እንደዚህ ሲበሳጭ የራሱን የወረሰውን የአባቱን መሬት process ለማድረግ ሸራተን ቁጭ ብሎ እየከፈለ ነው፣ የሆቴል ማለት ነው። ገንዘቡ የመሬቱን ዋጋ ሊያክልብኝ ነው ብሎ አሁን ሊመለስ ነው ምንም ሳይል። እንዲህ አይነት አበሳጭ የሆነ ቢሮክራሲ ሲኖር አገር ውስጥ በጣም ነው እንትን የምትለው። እና ይሄን ነገሮችን በተለይ እንደ ስልጤ ዞን ስልጤ እንዲያድግ እስከፈለግን ድረስ ወራቤ ላይ ይሄን እንዴት ማስቀረት እንችላለን የሚል እንትን ነው መኖር ያለበት። Easy ሆናችሁ እርግጥ ነው ይሄን ደግሞ easy ነታችሁን ተጠቅሞ ህግን abuse የሚያደርገውን እሱን ጥሩ ህግ በማውጣት እንትን ማድረግ ይቻላል፣ filter ማድረግ ይቻላል። ልማት ብሎ ገብቶ ዝም ብሎ መሬት ይዞ የሚያጉላላ ከሆነ እሱን እንዴት ጊዜ ይሰጠዋል። ለምን እንደሆነ ይታያል። እድል ይሰጠዋል፣ ይጠየቃል። እንዲህ አይነት ራሱን process ይኖረዋል። ያን እየተሄደ በዚህ አይነት መልኩ ብቻ ግን ቀለል አድርጎ ልማቱ እንዲሄድ ማድረግ ጥሩ ነው ብዬ ነው የማምነው እንጂ ወጣቱ ready ነው እኔ እስከማውቀው ድረስ በጣም በሚገርም ሁኔታ። Thank you.